በጭንቅ መሃል የተሰማ አስደሳች ዜና። ሰላም ውድ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሁለት ሰበር መረጃዎች አሉ። አንደኛው አስደሳች ዜና ሲሆን ሁለተኛው ደግሞ አሳዛኝ ዜና ነው። ሁለቱንም መረጃዎች በተከታታይ ወደ እናንተ እናደርሳለን። አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም አስደሳች ዜና፣ በሪያድ ታግታ የነበረችው ኢትዮጵያዊት እህታችን ከእገታ ተለቀቀች። የኢትዮጵያ ኤምባሲ በሪያድ እንዳስታወቀው ወጣት ሳባ ፍቃዱ የተባለችው እህታችን የራሷንና የቤተሰቦቿን ሕይወት ለመቀየር በስደት ዓለም በሳውዲ አረቢያ ሪያድ የምትኖር የነበረ ሲሆን በቅርቡም ከዛሬ ወር ከ3 ሳምንት በፊት በቤት ሰራተኝነት ሙያ ለማገልገል በሪያድ ልዩ ቦታው መህረጃ 28 ጦይቅ በሚባል ሰፈር በመሄድ አንድ ቤት ውስጥ ስራ መስራት ትጀምራለች። ሆኖም ግን ለስራ ብላ የገባችበት ቤት ያልጠበቀችው ነገር ይገጥማታል። ቤት ውስጥ ያሉ ሰዎችም ስልኳን በመቀማት ቤተሰብ ጋር መገናኘት እንዳትችል በማድረግና በማስፈራራት እንዲሁም መሰል የመብት ጥሰቶች ያደርሱባታል። በሪያድ የሚኖሩና የእህተ ሳባን ድምፅ መጥፋት ያሳሰባቸው ቤተሰቦች አሰሪ መስለው ያገቷትን ግለሰቦች እንዲለቋት ቢማጸኑም ሊለቋት ግን አልፈለጉም። የእህት ሳባ ቤተሰቦችም ለአጋቾቿ ገንዘብ በመስጠት ለማስለቀቅ ያደረጉት ሙከራም ሳይሳካ ይቀራል። በመጨረሻም ግን ቤተሰቦቿ እህት ሳባ የታገተች መሆኑን ለኢትዮጵያ ኤምባሲ በማቅረብ ድጋፍ እንዲያደርጉላቸው ያመለክታሉ። ኤምባሲው ጉዳዩ እንደደረሰውም እገታው የተካሄደበት ሰፈር ማለትም መረጃ 28 ጦይቅ ፖሊስ ጣቢያ የእህተ ሳባን ጉዳይ በማመልከት በአጋቾች ላይ ክስ በመመስረት ክትትሉን ይጀምራል። የእህት ሳባ ጉዳይ በሕግ መያዙን የተረዱት አጋቾች ወዲያውኑ ሳባ ፍቃዱን ካገቷት ቤት በመልቀቃቸው አሁን ላይ እህት ሳባ በጥሩ የጤንነት ሁኔታ ላይ ትገኛለች ብሏል ኤምባሲው። ኤምባሲው አክሎም ይህንን የመብት ጥሰት ያደረሱ ግለሰቦች በሀገሪቱ ሕግ መሰረት በሕግ ተጠያቂ ለማድረግ የጀመረውን ክስ እንደሚቀጥል እያስታወቀ ዜጎቻችን አሁንም ቢሆን ደላሎች በሚሳተፉባቸው ጠለፋዎች ሰለባ እንዳትሆኑ ጥንቃቄ ከማድረግ ባለፈ በዜጎች ላይ የሚደርሰውን እገታ ለመከላከል መረጃዎች እንድታቀብሉም ኤምባሲው ያሳስባል። ዜናውን ያገኘነው ከሪያድ የኢትዮጵያ ኤምባሲ ነው። በሌላ መረጃም በቻይና ለትምህርት የሄዱ ኢትዮጵያውያን ተማሪዎች ለመንግስት የድረሱልን ጥሪ በቪዲዮ ጭምር ቢያስተላልፉም እስካሁን ድረስ ግን ምንም እንዳልተደረገላቸው ማረጋገጥ ችለናል። በቻይና በተከሰተው የኮሮና ቫይረስ ምክንያትም ይህ ዜና እስከተሰራበት ቀን ድረስ የሟቾች ቁጥር 910 የደረሰ ሲሆን በቫይረሱ የተጠቁ ሰዎች ቁጥር ደግሞ 40628 ደርሷል። ከበሽታው አገግመው ከሆስፒታል የወጡ ሰዎች ቁጥር ደግሞ 3466 መድረሳቸውን ተመልክተናል። መንግስት አሁንም በቻይና ለሚገኙ ኢትዮጵያውያን ተማሪዎች እንዲደርስላቸው እናሳስባለን።
አዎ፣ እና የበሽታው አስከፊነት እንደዚህ እርስ በርሳችን ራሱ የምንተማመንበት ሁኔታ ላይ አይደለም ያለ ነው። ሁላችንም ስንንቀሳቀስ በማስክ ነው የምንንቀሳቀሰው። ያለንበት ሁኔታ በጣም አስከፊ ነው። ይህንን የኢትዮጵያ መንግስት ግንዛቤ ውስጥ ከቶ ያለንበትን ችግር ወደ መፍትሄው እንዲወስደን እንጠይቃለን።
ሀገሪቱ ወይም ዜጋ ውጭ ሀገር እስኪሄድ ድረስ ልመለስ ወደ ሀገር መልሱኝ ችግር ገጥሞኛል ሲል በህይወት እንደምናውቀው ጠቅላይ ሚኒስትራችን የሞቱ ረዥም ጊዜ በፊት የሞቱ ሬሳ እንትን እንኳን ወደ ኢትዮጵያ ሲገባ ነበር። እኛ በነፍስ እያለን እስክንሞት ነው እንዴ ወይስ ምንድን ነው ሀሳባቸው? በግልጽ እያሳወቁን አይደለም።
በሌላ መረጃም በሀገራችን ከደምቢዶሎ ዩኒቨርሲቲ የታገቱ ተማሪዎች ዛሬም አልተፈቱም። ቀኑ አሁንም እየገፋ ነው። ዛሬ 68ኛ ቀናቸውን የያዙት ተማሪዎች ጉዳይ ላይ እስካሁን ድረስ የወጣ አዲስ መረጃ ለመኖሩ ደግሞ ጉዳዩን እጅግ አሳዛኝና አሳሳቢ አድርጎታል። መንግስት የታገቱ ልጆቻቸውን እንዲያስመልስላቸው የተማሪ ወላጆች አሁንም ድረስ ተስፋ ባለመቁረጥ እየጠየቁ ይገኛሉ። መንግስት ግን ከባለፈው መግለጫ በኋላ ምንም የሰጠው ምላሽ የለም። ከታህሳስ 8 ጀምሮ ድምጿን አልሰማንም። ልጃችን ሀገርና ወገንን ለማገልገል ነው ለትምህርት የሄደችው፣ መንግስት ያስለቅቅልን ሲሉ የተማሪ ስርጉት ጉቴ ወላጆች ቄስ ጉቴ ጥበቡና ወይዘሮ የማታ ዋሴ አምርረው ጠይቀዋል። የፎገራ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በዛሬው ዕለት እንዳስታወቀው በደቡብ ጎንደር አስተዳደር ዞን ፎገራ ወረዳ አባ ኪሮስ ቀበሌ ነዋሪ የሆኑት ቄስ ጌቴ ጥበቡና ወይዘሮ የማታ ዋሴ በትዳር 24 ዓመታትን ያሳለፉ ሲሆን አንድ ወንድና አምስት ሴቶችን በድምሩም ስድስት ልጆችን ወልደው ለመሳም በቅተዋል። ከእነዚህ ልጆች መካከል ግን የመጀመሪያ የሆነችው የደምቢዶሎ ዩኒቨርሲቲ ተማሪ የ21 ዓመቷ ወጣት ስርጉት ጌቴ ቤተሰቧንና ሀገሯን ለመጥቀም በ2012 ዓ.ም በደምቢዶሎ ዩኒቨርሲቲ ትምህርቷን ለመከታተል እንደሄደች ወላጅ አባቷ ቄስ ጌቴ ገልጸዋል። ይሁንና በዩኒቨርሲቲው በነበረው ሁከት ህዳር 24 ቀን 2012 ዓ.ም ትምህርቷን ጥላ ወደ ትውልድ ቀዬዋ በመመለስ ላይ ያለች በማይታወቁ ግለሰቦች መታገቷን ላጎቷ ልጅ በስልክ ነግረዋለች። ከኔ ጋርም በስልክ ሶስት ጊዜ የተገናኘን ሲሆን የመጨረሻ የስልክ ንግግራቸውም ታህሳስ 8 2012 ዓ.ም መሆኑን ገልጸዋል።
በድህነት አቅም ተቸግረን ያስተማርናት ልጃችን መንግስት ባለበት ሀገር እንደዚህ እንደወጣች መቅረቷ እንዳሳሰባቸው የስርጉት ወላጅ እናት ወይዘሮ የማታ በመግለጽ መንግስት የታገቱ ልጆችን በአስቸኳይ እንዲያስመልስላቸው አሳስበዋል። ተማሪ ስርጉት ጌቴ በትምህርቷ ታታሪ፣ ትንሽ ትልቁን አክባሪ፣ ለቤተሰቦቿ ታዛዥና ትሁት ልጅ መሆኗን የገለጹት የቅርብ ቤተሰብ የሆኑት አቶ ኪዳን ይትባረክ ልጅቷ ትልቅ ሰው ትሆናለች በማለት ቤተሰቡ ሳይመቸው የእሷን ፍላጎት በማሟላት እንድትማር ያደረጉ ሲሆን በተፈጠረው ችግር ያሳዘናቸው መሆኑን በመግለጽ መንግስት ልጃቸውን እንዲያስለቅቁ መልእክታቸውን አስተላልፈዋል። መረጃው የፎገራ የመንግስት ኮሚኒኬሽን ነው።
ነው እና የምንፈልገው እኛ ሌላ ነገር አይደለም። እኛ ለትምህርት ነበር የመጣ ነው። መጣን፣ ችግር ተፈጥሯል። በገንዘብ መሄድ ይቻል ቢሆን ኖሮ ተነስተን መሄድ እንችል ነበር። ሁሉ ነገር ዝግ ነው እና መንግስት የሆነ እርምጃ መውሰድ አለበት። አንድ ሰው እስኪሞት ድረስ ወይም አንድ አደጋ እስኪፈጠር ድረስ መንግስት መጠበቅ የለበትም። እርምጃ እንዲወስዱ እኛም ሀሳባችን የምንገልጸው።
እነሱ ተናግረውታልና አንድ ሰው ውጪ በሚወጣበት ሰዓት አሁን እኛ ብዙ ነው ያለነው እዚህ ትምህርት ቤት ወደ 100 ምናምን እንሆናለን። ሌላ ጥቁር ተማሪዎች አሉና አንድ ሰው ውጭ በሚወጣበት ሰዓት በሽታው በጣም አስከፊነቱ ያው በትንፋሽና በንክኪ የሚተላለፍ በሽታ ነውና ውጭ ወጥቶ የሚመጣበት ሰዓት risk ነው ይዞ የሚወጣው ማለት ነው እና አስቸጋሪ ነው። እንደዚህ በዚህ ሁኔታ እስከ መቼ እንቀጥላለን የሚለው ነው። አሁን ያለንበት እስካሁን እግዚአብሔር ጠብቆናል፣ ወደፊት የሚለው ነገር አሳስቦናል እና ይህን ቪዲዮ ለመስራት ያለው ነው።
ከኛ መሀል እዚህ ጋር አንዳችን ተያዝ ማለት ቀጥታ የምንወሰደው አዲስ የተገነባው ሐኪም ቤት ነው። እና ለምሳሌ አንድ ጓደኛዬ ተያዘ ማለት እዚህ ጋር ማናችንም አንጠገውም። ምክንያቱም ሲያዙ ሁላችንም ያዝን ነው እና ቀጥታ ይዘውት ነው የሚሄዱት ወደዛ። እዛ ሄደ ማለት ደግሞ ምንም አይነት connection አይኖረውም ከኛ ጋር፣ ምንም በቃ ጓደኛችን ምን ሆነ ምን ሆነ አናውቅም። ይሄ እስኪሆን በፊት ደግሞ የኢትዮጵያ መንግስት ያለንበትን ችግር ሰምቶ ከዚህ ሀገር በቃ ቢያወጣን በጣም ስለ ከምታስቡት በላይ በጣም በቃ እኛ ስናወራ እዚህ ጋር ሰብስበን በጣም ከፍቶ ነው። ከዚህ በፊት እኛ ሁሌ ኳስ እንጫወት እንዝናና በቃ ሁሌ ደስታ ምንሆን ልጆች ነበር። ግን በዚህ በሽታ ምክንያት ይህን ለማይሆን ነገር ውስጥ ገብተን በጣም እየተጨነቅን ያለው። ስለዚህ ጋር ሁላችን emotional ነን እያወራን ያለ ነው ማለት ሁሉም እዚህ ጋር በጣም በቃ ከምታስቡት በላይ ነው የተጎዳ ነው በዚህ በሽታ ምክንያት። ይሄ ነገር ደግሞ እስከኛ መጠበቅ የለበትም። የኢትዮጵያ መንግስት የሆነ ነገር ፈጥሮ ከዚህ ሀገር እኛ መውጣት አለበት። ምክንያቱም ኢትዮጵያ ዜጎች ነን። ይሄ ደግሞ ግዴታው ነው ባይልም ግዴታው ነው። ምክንያቱም ማንም ሀገር ዜጎቹን እያወጣ ነው። የሆነ ሀገር ኡዝቤኪስታን የሚባል ሀገር አራት ተማሪ ብቻ ነበሩ ውሃን ውስጥ የነበረው፣ አንድ ሙሉ plane ልኮ ነው አራት ተማሪ ሲወጣው። እኛ ደግሞ እዚህ 10 15 ሆነ እንጂ በከተማ ውስጥ 300 በላይ የሚሆኑ ኢትዮጵያውያን ያሉት እና እኛ ተሰብስበን የምናወራው እነሱን ወክለን ነው እና ይሄ ነገር በጣም ተሰሚነት ቢኖረው በጣም ደስ ይላል።
አዎ፣ እና ከዚህ በተጨማሪ ማውራት የምንፈልገው ነገር ቢኖር ይሄ ነገር በጣም እየቀነሰ የሚሄድ ጉዳይ አይደለም። በመጀመሪያ ቀን አሁን መጀመሪያ አምስት ሰው ሞተ፣ 15 ሰው፣ 20፣ በየቀኑ እየጨመረ የነበረው አምስት ሰው 10 ሰው ነበር እና ይሄ ነገር እያደገ ከመጣ በኋላ ጠዋት ጠዋት ስንነሳ የምንነሳው ቀድመን ስንት ሰው ሞተ የሞት ዜና ለመስማት ነው የምንነሳው። Imagine ምን ያህል psychologically እኛን ሊጎዳ እንደሚችል። በሰው ሀገር ነው ያለነው። ጠዋት ስንነሳ መጀመሪያ upload የሚደረጉት የሞት ዜናዎች፣ የተያዙ ሰው ቁጥር፣ ይህን ነገር ስንሰማ psychologically በብዙ ነገር እየተጎዳ ነው እና ይህንን መንግስት ማየት አለበት። በቀን አሁን ለምሳሌ 10 ሰው፣ 20 ሰው፣ 40 ሰው፣ አሁን ዛሬ የሞተው ሰው የሞት ቁጥር 72 ነበር። ጠዋት ስንነሳ የሞት ቁጥር በጎረቤታችን ላይ፣ በጓደኞቻችን፣ በምናውቃቸው በ Chinese ጓደኞቻችን ቤተሰብ ውስጥ እየተፈጠረ ያለ ጉዳይ ነው። እነዚህ ይነግሩናል፣ ይደውሉናል እና ይሄ ነገር እየቀነሰ የሚመጣ ጉዳይ ሳይሆን በጣም እየጨመረ እየሄደ ነው ያለው። ይሄ ነገር በጣም ምን ያህል strict እንደሆነ የዓለም መንግስታቶች ጋር ተረድተው ህዝቦቻቸውን ከማስወጣት አልፎ ያለፈ የትራንስፖርት እያቋረጡ ነው ያሉት። ይህም ማለት ምን ያህል አሳሳቢ ጉዳይ እንደሆነ፣ እንዴት የሰው ነፍስ ላይ ቸልተኛ እንደሆነ ነው የኢትዮጵያ መንግስት የሚያሳየው። አንድ ሰው በጣም እንትን ሊጠበቅ ይገባል። አንድ የሀገሪቱ ወይም ዜጋ ውጭ ሀገር እስኪሄድ ድረስ ልመለስ፣ ወደ ሀገር መልሱኝ፣ ችግር ገጥሞኛል ሲል በህይወት እንደምናውቀው ጠቅላይ ሚኒስትራችን የሞቱ ረዥም ጊዜ በፊት የሞቱ ሬሳ እንትን እንኳን ወደ ኢትዮጵያ ሲገባ ነበር። እኛ በነፍስ እያለን እስክንሞት ነው እንዴ ወይስ ምንድን ነው ሀሳባቸው? በግልጽ እያሳወቁን አይደለም።